እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ዛሬ እንግዲህ በጣም አሳሳቢ ስለሆነውና የዓለም መነጋገሪያ ስለሆነው ስለ ኮሮና ቫይረስ፣ ምንድን ነው ያለበት፣ ራሱ ኮሮና ቫይረስ ምንድን ነው፣ ምን አይነት ምልክቶች አሉት የመሳሰለውንና እንዲሁም ደግሞ ከዚህ በፊትም መንግስት ሰምቶ ምላሽ እንዲሰጣቸው በጣም በተደጋጋሚ ሲማጸኑ የነበሩ በቻይና በተለይም ደግሞ ራሱ ቫይረሱ በተቀሰቀሰበት የቻይና ሁቤ ግዛት ውስጥ የሚኖሩ ኢትዮጵያውያን ተማሪዎች በድጋሚ አሁንም በጣም ጥሪያቸውን እያስተላለፉ እንደሆነ፣ ለጠቅላይ ሚኒስትር አብይ አህመድም እንዲሁ ደብዳቤ መጻፋቸውን የሚመለከቱ መረጃዎች አሉ። በዓለም ላይ በጣም በከፍተኛ ሁኔታ ብዙ ሀገሮች ላይ እየተስፋፋ ነው። የዓለም የጤና ድርጅትም ይህንን የኮሮና ቫይረስ ወረርሽኝ ወይም ደግሞ የኮሮና ቫይረስ ጉዳይ የዓለም መጀመሪያ ከፍተኛ ነበር፣ አሁን ወደ እጅግ ከፍተኛ ከፍ አድርገነዋል ብለዋል የስጋት መጠኑን። ምክንያቱም በጣም እየተዛመተ ነው። በአውሮፓ በተለያዩ አካባቢዎች እየተዛመተ ነውና ለማንኛውም መጀመሪያ ምን ማለት ነው ራሱ ይሄ ምንድን ነው የሚለውን ቢቢሲ ላይ የተቀመጠ መረጃ አለ። እሱን መጀመሪያ አቀርባለሁ። ኮሮና ቫይረስ ምንድን ነው? የኮሮና ቫይረስ ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል የቫይረስ ዝርያ ሲሆን ሞትን ሊያስከትል የሚችል ህመም ነው። የቫይረሱ መተላለፊያ መንገዶች፦ በሽታው ያለበት ሰው ሲያስነጥስ፣ ባልበሰሉ ምግቦች፣ ከታማሚ ሰው ጋር በሚደረግ የቅርብ ንክኪ ይተላለፋሉ። የበሽታው ምልክቶች፦ በበሽታው የተያዙ ሰዎች ትኩሳት፣ ሳል፣ የትንፋሽ መቆራረጥና የመተንፈስ ችግር ምልክቶች ይታዩባቸዋል። በሽታው የጠናባቸው ሰዎች ላይ ደግሞ እንደ የሳምባ ምች እና ከባድ የመተንፈሻ አካላት ህመም ይስተዋላል። በበሽታው መያዛቸው የተጠረጠሩ ሰዎች ምን ማድረግ አለባቸው? ከላይ የተጠቀሱት ምልክቶች ካለብዎ ወዲያውኑ በአቅራቢያው ወደሚገኝ የጤና ተቋም ይሂዱ። የበሽታው ስሜት ከመፈጠሩ 14 ቀን በፊት በሽታውን ሪፖርት ወዳደረጉ ሀገራት ሄደው ከነበረም ይህንን ለጤና ባለሙያ ያሳውቁ። በሚያስሉበትና በሚያስነጥሱበት ጊዜ በሽታው ወደ ጤነኛ ሰው እንዳይተላለፍ አፍና አፍንጫን በክንድ፣ በመሀረብ ወይም በሶፍት ይሸፍኑ። አፍን አፍንጫን ለመሸፈን የተጠቀሙበትን ሶፍት በአግባቡ በቆሻሻ መጣያ ውስጥ ማስወገድና እጅን ሁልጊዜ በውሃ እና በሳሙና መታጠብ ያስፈልጋል። በሽታው ወዳለባቸው ሀገራት ሲጓዙ ሊወሰዱ የሚገቡ ጥንቃቄዎች፦ ትኩሳትና ሳል ምልክት የሚያሳዩ ሰዎች ጋር ንክኪ አለማድረግ፣ በተለይ ደግሞ ከታመሙ ሰዎች ወይም ከአካባቢያቸው ጋር ንክኪ ከፈጠሩ እጅን በሳሙናና በውሃ መታጠብ፣ ያልበሰሉ የእንስሳት ተዋጽኦችን አለመመገብ፣ በሕይወት ካሉም ሆነ ከሞቱ የቤትና የዱር እንስሳት ጋር ንክኪ አለማድረግ፣ ስለ በሽታው በቂ መረጃ እንዲኖረው የሚመለከታቸውን ይጠይቁ። ይህ እንግዲህ ቢቢሲ ላይ ስለ በሽታው ምንነትና ምን ማድረግ እንዳለብን የተቀመጠ መመሪያና መረጃ ነው። አፍሪካን ስንመለከት በአፍሪካም እንግዲህ የኮሮና ቫይረስ እንደገባ ሪፖርቶች ወጥተዋል። ከነዚህ ውስጥ አንዱ ደግሞ በቅርብ የተገኘው የኮሮና ቫይረስ እንዳለበት የተረጋገጠ ሰው የተገኘው በናይጄሪያ ነው። የተለያዩ ሀገሮች የተለያዩ እርምጃዎችን እየወሰዱ ነው። ሳውዲ አረቢያ ከመካና ከመዲና ተጓዦች ጋር ያደረገችውን እርምጃ ታውቃላችሁ። በኢራን እንዲሁ ደግሞ እየተስፋፋ በመምጣቱ ከፍተኛ የሆኑ የትምህርት ቤት መዝጋቶች የመሳሰሉ እርምጃዎች፣ በጃፓን እንደዚሁ ከ March 2 ጀምሮ ይመስለኛል ትምህርት ቤቶችን በጠቅላላ ለመዝጋት እንዳይተላለፍ በመፍራት ለመጠንቀቅ በማድረግ ለመዝጋት እንደተወሰነ ተመልክተናል። እና በጣም በርካታ ሀገሮች በርካታ እርምጃዎችን እየወሰዱ ነው። በቻይና የሚገኙ ኢትዮጵያውያን ተማሪዎችን በሚመለከት ደግሞ ምንድን ነው የሚለው? ኮሮና ቫይረስ በተቀሰቀሰባት የቻይናዋ ሁቤ ግዛት ውሃን ከተማ የሚገኙ ኢትዮጵያውያን ተማሪዎች ወደ ሀገራችን እንመለስ ሲሉ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ መጻፋቸውን የተማሪዎቹ ህብረት ፕሬዝዳንት ዛህራ አብዱላሂ ለቢቢሲ ገለጸች። በውሃን የኢትዮጵያ ተማሪዎች ህብረት ወደ ሀገራችን መልሱን የሚለው የተማጽኖ ደብዳቤ ከጠቅላይ ሚኒስትሩ በተጨማሪ ለጤና ጥበቃ ሚኒስትርም መላካቸውን ጠቁመዋል። ተማሪዎቹ ቤጂንግ ለሚገኘው የኢትዮጵያ ኤምባሲ ከሳምንታት በፊት ወደ ሀገራቸው ለመመለስ ጥያቄ ማቅረባቸውን መዘገባችን ይታወቃል ይላል ቢቢሲ። እኛም በዚህ በቪዲዮ የተናገሩትን ወደ ሀገራችን መልሱን የሚለውን ተማጽኗቸውን እኛም post አድርገነዋል በቻናላችን ላይ እንዲመለከቱት ብለን። እስካሁን ግን ምንም የተደረገላቸው ከመውሰድ አኳያ ማለት ነው የገንዘብ ድጋፍ፣ የተወሰነ የገንዘብ ድጋፍ እንደተደረገ ሰምተናል። ግን እነሱ በዚህ ሰዓት የሚያሳስባቸው ገንዘብ እንዳልሆነ የያዙትን post መልእክት ማየት ይቻላል። ገንዘቡም ሊጠቅማቸው ቢችልም ግን በዋናነት ሀገራችን መልሱን ነው እያሉ ያሉ። የቻይና መንግስት በወረርሽኙ ምክንያት መውጣትም ሆነ መግባት ከተከለከለባት የውሃን ከተማ መውጣት የሚችሉበትን ሁኔታ ቢያመቻች አብዛኞቹ ተማሪዎች ወጪያቸውን ራሳቸው ሸፍነው ወደ ኢትዮጵያ መመለስ እንደሚፈልጉ ህብረቱ ለተማሪዎች አሰራጭቶ በነበረው መጠይቅ ለማረጋገጥ ችሏል። ምንም እንኳን የቻይና መንግስት አስፈላጊ ነገሮችን እያቀረበላቸው ቢሆንም ተማሪዎቹ ከባድ የስነ ልቦና ጫና ላይ በመሆናቸው የግድ ለጠቅላይ ሚኒስትሩ ደብዳቤ ለመጻፍ መገደዳቸውን ዛሃራ ትናገራለች። በዋጆንግ ዩኒቨርሲቲ የዶክትሬት ዲግሪ ትምህርቷን እየተከታተለች ያለች ስሟ እንዲገለጽ ያልፈለገች ተማሪ ዩኒቨርሲቲ ውስጥ ስለምትኖር የምግብ አቅርቦት ቢኖራትም ከአንድ ወር በላይ በአንድ ክፍል ውስጥ በርና መስኮት ተዘግቶ በቫይረሱ ካሁን ካሁን ተያዝኩ እያልኩ በሚል ከባድ የስነ ልቦና ስቃይ ውስጥ እንዳለች ለቢቢሲ ገልጻለች። በቀን 3 ጊዜ ከሚመጣው ምግብ በየትኛው ምክንያት በቫይረሱ እያዝ ይሆን ብዬ በጣም እጨነቃለሁ። ምክንያቱም ቫይረስ ነው፣ አይቼው የምጠርገው ነገር አይደለም። አየሩን ይቀይርልኛል ብዬ AC አበራለሁ። ብሶብኝ መስኮት ከከፈትኩ በጭንቀት ጌታ ሆይ አደራህን እያልኩ ነው በማለት ያለችበትን ሁኔታ ለማስረዳት ትሞክራለች። ወረርሽኙ በፈጠረው ተመሳሳይ የስነ ልቦና ጫና ምክንያት ከቅርብ ጓደኞቻቸው ጋር እንኳን መግባባት ያቃታቸው ተማሪዎች መኖራቸውን የምትናገረው የተማሪዎቹ ህብረት ፕሬዝዳንት ዛህራ የቀን ቅዠት ደረጃ የደረሱ ተማሪዎች አሉ ስትል ለቢቢሲ ተናግራለች። ዛህራ እንደምትለው አንዳንዶቹ ተማሪዎች የስነ ልቦና ችግር ሕክምና ወደሚያስፈልግበት ደረጃ የደረሰ በመሆኑ የዩኒቨርሲቲ ኃላፊዎችን ማነጋገር ሁሉ ግድ ሊል ይችላል። በተለይ በነገሮች ይደናገጡና ይረበሹ የነበሩ ልጆች አሁን አስቸጋሪ ሁኔታ ውስጥ ገብተዋል። አንድ ክፍል ውስጥ አብሮት የሚኖር ጓደኛው ምን አይነት የስነ ልቦና ችግር ላይ እንዳለ የገለጸልን አንድ የመጀመሪያ ዲግሪ ተማሪ በዚህ ሳምንት ያየሁበት ነገር አብሬው የኖርኩት ጓደኛዬ አልመስል ብሎኛል። ነገሩ በጣም ሲያሳስበን ለዩኒቨርሲቲው አሳውቀናል ያሉበትን ሁኔታ ገልጿል። ይህን በማለት እንግዲህ ምን አይነት ሁኔታ ውስጥ እንዳሉ በዚህ መልኩ ገልጾላቸዋልና በተጨማሪም ከ4 ቀን በፊት የካዛክስታን ዜጋ የሆነች ተማሪ በቫይረሱ በመያዝ ደግሞ ይበልጥ ብዙዎችን እንደረበሻቸው የተማሪ ተናግሯል ይላል። በዚህ ሁኔታ ውስጥ ነው ያሉት። ዋናው ጉዳይ በዚህ ሁኔታ ውስጥ ነው ያሉት። ይሄ የቢቢሲ ዘገባ ነው። በዚህ ሁኔታ ውስጥ ሆነው ለጠቅላይ ሚኒስትሩም ተማጽኗቸውን አቅርበዋል። ምን አይነት መልስ እንደሚሰጣቸው እየጠበቁ ያሉበት ሁኔታ ነው ያለው። ስለዚህ አሁንም መልእክታችን እኛም ምንድነው፣ እነዚህ ኢትዮጵያውያን ተማሪዎች በከፍተኛ የስነ ልቦና ተጽዕኖ ውስጥ ሆነው ከአንድ ቤት ሳይወጡ፣ ያው በሽታው ዓለም አቀፍ ችግር ነው፣ ቀላል አይደለም፣ ነገሮችን ማድረግ እንደሌላው ሲመጡ እንዴት ነው የሚሆነው የመሳሰለው የሚለው ብዙ ነገር ሊኖር ይችላል። ግን እዚህ ላይ እንደተገለጸው ተማሪዎቹም እንደገለጹት መንግስት የሚፈልገው ማንኛውም ነገር ለማድረግ ለመተባበር ዝግጁ ነን። ለይተውን ቢያቆዩን ምንም አይነት ከጥንቃቄ አኳያ እንድናደርግ የሚፈልጉትን ነገር ለማድረግ ዝግጁ ነን፣ ከዚህ ብቻ አስወጡን የሚል ነው ያለው ነገር። በገንዘብም ደረጃ እንዲፈቀድልን አድርጉ እንጂ ገንዘብም አንፈልግም፣ በራሳችን መሄድ እንችላለን፣ ግን ወጥተን ወደ ሀገራችን እንድንሄድ እርዱን የሚል ጥያቄ በተደጋጋሚ አሁንም እያቀረቡ ነው። የሚመለከታቸው እንግዲህ የሚቻለውን ነገር እንዲያደርጉላቸው እኛም እንጠይቃለን። ምልክቱ በሽታው ምን እንደሆነ የመሳሰለው ተነጋግረናል። ሁላችሁም እንግዲህ ይህንን መረጃዎችን ትክክለኛ ከሆኑ በመከታተል ራሳችሁን እንድትጠብቁ እየመከርኩኝ እንግዲህ ይሄ ነው ማወቅ ያለብን ነገር ለጊዜው። እኛም እየተከታተልን ያለውን ነገር እናቀርባለን። እናንተም እንግዲህ ያለበትን ሁኔታ የምታውቁ በተለይ ደግሞ በቻይና ሆናችሁ ይሄን የተከታተላችሁ።